ውድ የዝግጅቶቼ ተከታታዮች በሙሉ፣ ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ እና አብራችሁን ቆዩ። ከመቀበልና ከመስጠት የሚሉት ሀሳብ፣ መቀበልና መስጠት የሚለው ሀሳብን ይዤላችሁ ቀርቤያለሁ። እና ምንድነው መስጠት ማለት? ለዚህ ያለንን ሰው ፍቅር መግለጽ የምንችልበት መንገድ ነው። ወይም ደግሞ የከበረ አድናቆት የምንሰጥበት ነው። ወይም ደግሞ በጎነታችን የምናሳይበት ነው። እና ሌላኛው ደግሞ ምንድን ነው? ለሰዎች ከማሰብ ያለንን ፍቅር ከማሳየት የመጣ ነው። መቀበልስ ዝም ብሎ ለዛ ሰውዬ መቀበልስ፣ መቀበል ደግሞ ያ ሰውዬ ለእኛ ስላሰበልን፣ የእኛን ወዳጅነት ሊያስብ ስለሆነ ጥሩ እንድናደርግለት፣ የእሱን ስሜት እንድንረዳው፣ ምን አይነት ጓደኛ እንደሆነ ፈልጎ ነው። እና ምንድነው አንድ ስጦታ ሲሰጠን ይህ ጓደኛዬ ይህን ስጦታ ሊሰጠኝ የቻለው ምን አድርጎልኝ ነው? እውነት ይወደኛል ወይስ እንደው ደግ ለመባል ለጉራ ነው የሚለውን ራሱ ቆም ብለን ልንፈትሽ ይገባል። አንዳንድ ጊዜ አሁን ስጦታ ምንም የማይመስለው ሰው አለ። አንዳንድ ጊዜ ደግሞ በቃ አሁን ይቺን ብቻ ነው የሰጠኸኝ ይላል። አንዳንዱ ደግሞ ዋጋ ይሰጠዋል። እና የምንቀበል ሰዎች ያ የሰጠንን ስጦታ ዋጋ ልንሰጠው ይገባል። አለበለዚያ ከባድ ነው የሚሆንብን። የማንሰጠው ከሆነ ከባድ ሊሆንብን ይችላል። ይህንን ለመናገር ነው የማስበው። እና ብዙ ጊዜ ምን ይሆናል መሰላችሁ? ምን ይሆናል መሰላችሁ? ብዙ ጊዜ ሰዎች አይረዱንም ይችላሉ። ግን እኛ ምን ማድረግ አለብን? መጠቀም አለብን ያንን ነገር። ይሄንን ይመስላል። እና ተቀባይ መሆን ብቻ ደግሞ የለብንም፣ መስጠትም አለብን። የምንቀበል ብቻ ሳይሆን ሰዎች ተቀባይ ብቻ ስስታም ለጋስ እንዳንመስል ሊያደርጋቸው ይችላል። እንሳቀቅ ሊያደርገን ይችላል። ባለን ነገር እንግዲህ ለመስጠት የተቻለንን ሁላ ጥረት ማድረግ ሊኖርብን ይችላል። ሀሳብ፣ የገንዘብ ላይሆን ይችላል፣ ፍቅር፣ ምክር፣ ሰው ህይወቱ ሲያዝን፣ የሆነ ነገር ሲከፋው፣ ሲበሳጭ፣ ሲናደድ፣ በተለያየ ነገሮች ላይ tension ሲሆን ምክር መስጠት ራሱ ምንድን ነው ከስጦታ የማይተናነስ ነው እንጂ አንዳንድ ጊዜ ላይኖረን ይችላል። ማስቲካ ራሱ እኮ መስጠት አንዳንድ ጊዜ እኮ ማን ሊጠይቅ ይችላል? ካርድ ለመሙላት ራሱ አንዳንድ ጊዜ እያለ ልማድ ሊሆን ይችላል። እና መስጠትና መቀበል አንዳንድ ጊዜ የልማድ ተገዥ ነው። ስለዚህ ይህንን በሌላ ቪዲዮ እመለስበታለሁ። ለዛሬ ግን ይዤላችሁ የቀረብኩት ፕሮግራም ይህን ይመስላል።